ጤና ይስጥልን ተመልካቾች፣ እንዴት ናችሁ? በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ጥሪት የቢዝነስና የምጣኔ ሀብት ፕሮግራማችን ተጀምሯል። በቀዳሚነት መረጃዎችን ወደ እናንተ እናደርሳለን። የኢትዮጵያ አየር መንገድ ከ20 ዓመታት በኋላ ወደ ፓኪስታኗ የንግድ ከተማ ካራንቺ በረራ ጀምሯል። በረራውን የጀመረው ባለፈው ሳምንት ሲሆን ይህ ደግሞ የሁለቱን ሀገራት የዲፕሎማሲ ግንኙነት የሚያጠናክር ከመሆንም በላይ የሀገሪቱን ኢኮኖሚ ትስስርም ያጠናክራል። የሁለቱን ሀገራት የንግድና ኢንቨስትመንት ትስስር እንዲሁም የቱሪዝም ፍሰት ጠንካራ ለማድረግ የሚያስችልም ነው ተብሏል። ከዓመታት በኋላ የተጀመረው የኢትዮጵያ አየር መንገድ በረራን ተከትሎም የኢትዮጵያና የፓኪስታን የቢዝነስ ፎረም በፓኪስታኗ ካራንቺ ተካሂዷል። በፎረሙም ሁለቱ ሀገራት በንግድና ኢንቨስትመንት መስክ ያላቸውን ግንኙነት በሚያጠናክሩባቸው ሁኔታዎች ዙሪያ መክረዋል። አየር መንገዱ ወደ ካራንቺ የጀመረውን በረራ በሳምንት አራት ጊዜ የሚያደርግ ሲሆን አየር መንገዱ በእስያ የሚያደርገውን በረራ ወደ 37ኛ መዳረሻም ከፍ አድርጎታል። ከደቡብ ኮሪያ መንግስት የተገኘ 14.8 ሚሊዮን ዶላር የገንዘብ ድጋፍ ለአገሪቱ የመጀመሪያ የሆነውን የሜካናይዜሽን መሳሪያዎች መፈተሻ ጣቢያ ግንባታ ሊጀምር መሆኑ ተገለጸ። በርካታ የሜካናይዜሽን እቃዎች ወደ ሀገር ውስጥ ቢገቡም ነገር ግን ፍተሻ የሚደረግበት ምንም አይነት ተቋም የለም ያሉት የግብርና ሚኒስቴር የግብዓትና ኢንቨስትመንት ዘርፍ ኃላፊና ሚኒስትር ዴኤታ ዶክተር ሶፊያ ካሳ ከደቡብ ኮሪያ መንግስት በተገኘ የ14.8 ሚሊዮን ዶላር የገንዘብ ድጋፍ በአዲስ አበባ ከተማ ቃሊቲ አካባቢ የማዕከል ግንባታ ለማከናወን ስራ መጀመሩን ገልጸዋል። በአሁኑ ወቅት የማዕከሉ ዲዛይን እንደጸደቀና በጀቱን አስመልክቶ ከገንዘብ ሚኒስቴር ጋር እንደተፈራረመ የተገለጸ ሲሆን ከመስከረም 2016 ዓ.ም ጀምሮ ወደ ግንባታ ስራ የሚገባ መሆኑን የግብርና ሚኒስቴር አስታውቋል። የወርቅ መግዣ ዋጋ ላይ እስከ 60% ማሻሻያ ተደረገ። የኢትዮጵያ ብሔራዊ ባንክ እስከ ሚያዝያ 28 ቀን 2015 ዓ.ም ጀምሮ በአሁኑ ጊዜ በዓለም አቀፍ የወርቅ ዋጋ ላይ ለአቅራቢዎች የሚከፈለው 37% ተጨማሪ ክፍያ ቀርቶ በየዕለቱ በሚወጣው ዓለም አቀፍ የወርቅ ዋጋ ላይ እስከ 50 ግራም 37%፣ 150 እስከ 1000 ግራም 52%፣ ከ1000 እስከ 5000 ግራም 55%፣ ከ50,000 ግራም እስከ 60% ለወርቅ አቅራቢዎች እንዲከፈል መወሰኑ ታውቋል። አዋሽ ባንክ በ10ኛው ዙር በአዋሽ ይቆጥቡ ይሸለሙ የሎተሪ መርሃ ግብር አሸናፊ ለሆኑ ደንበኞች ያዘጋጀውን ሽልማት ባሳለፍነው ሳምንት አስረክቧል። አዋሽ ባንክ ያዘጋጀው የሎተሪ መርሃ ግብር የማህበረሰቡን የቁጠባ ባህል በማሳደግ የተሻለ የኑሮ ደረጃ ላይ እንዲደርሱ ግንዛቤን ከመፍጠር ባሻገር ለሀገራችን የኢኮኖሚ እድገት አስፈላጊና ወሳኝ የሆኑ የውጭ ምንዛሬ ፍሰት በህጋዊ መንገድ እንዲመጣ በማድረግ የሚደረገውን የውጭ ምንዛሬ ለሀገራችን ልማት እድገት እንዲውል ለማስቻል የሚደረገውን ጥረት ለማገዝ ረገድ ከፍተኛ ፋይዳ እንዳለውም ተጠቁሟል። እየተከታተላችሁ የምትገኙት ጥሪት የቢዝነስና የምጣኔ ሀብት ፕሮግራማችንን ነው። ሚያዝያ 29 2014 ዓ.ም በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ የተጀመረው የኢትዮጵያ ታምርት ንቅናቄ አንድ ዓመትን አስቆጥሯል። ጠንካራና ተወዳዳሪ ኢኮኖሚን እንደ ሀገር ለመገንባት እንዲሁም ምርታማነትን ለማሳደግ ኢንዱስትሪው ላይ ትኩረት ማድረግ ያስፈልጋል የሚለውን ዓላማው አድርጓል። ንቅናቄው ከተጀመረ ወይም ደግሞ ባለፈው አንድ ዓመት ከ352 በላይ ስራ አቁመው የነበሩ ኢንዱስትሪዎች ዳግም ወደ ስራ እንዲገቡ ተደርጓል። በሌላ በኩል 635 የሚሆኑ አዳዲስ ኢንዱስትሪዎች ደግሞ ዘርፉን ተቀላቅለዋል። በሌላ በኩል 4000 የሚሆኑ ኢንቨስተሮች ወደ ዘርፉ ለመቀላቀል ደግሞ ፈቃድ ወስደዋል። የ2015 የኢትዮጵያ ታምርት የንቅናቄ ከሚያዝያ 28 እስከ ግንቦት 2 ማለትም ላለፉት 5 ቀናት ተካሂዷል። የዛሬው ፕሮግራማችን ትኩረቱን የኢትዮጵያ ታምርት ላይ አድርጓል። ተከታትለን ተመልሰን እንገናኛለን።
የኢትዮጵያ ታምርት ንቅናቄ በ10 ዓመት የልማት እቅድ የተቀመጡ ዋና ዋና ግቦችን ማለትም የኢንዱስትሪ ዘርፍ የማምረት አቅም አጠቃቀም ማሻሻል፣ የውጭ ምንዛሬ ግኝትን ለማሳደግ፣ ገቢ ምርትን ለመተካትና የንግድ ሚዛን ጉድለትን ለማስተካከል፣ የስራ ዕድል ለመፍጠርና በአጠቃላይ የዜጎችን ኑሮ ለማሻሻልና የኢኮኖሚ መዋቅራዊ ሽግግሩን እውን ለማድረግ በኢንዱስትሪ የተሳካላቸውን ሀገራት ተሞክሮ በመቀመር የተጀመረ ነው። በንቅናቄው በዋናነትም ለማከናወን የታቀዱ ተግባራት በኢትዮጵያ ታምርት ንቅናቄው ዙሪያ ግንዛቤ መፍጠር፣ የተቋማትን ቅንጅታዊ አሰራር ክፍተት መሙላት፣ ስራ ያቆሙ ኢንዱስትሪዎችን ወደ ስራ ማስገባት፣ ነባር ኢንዱስትሪዎችን መደገፍ፣ አዳዲስ ኢንቨስትመንቶችን መሳብ፣ አገልግሎት አሰጣጥን ማሻሻልና የአሰራር ማነቆዎችን መፍታት የሚሉ ዋና ዋና ተግባራቶች ናቸው።
ኢትዮጵያ ማምረት ትችላለች ልማትን፣ አንድነትን፣ ህብረትን ስንል በቂ መሬት፣ በቂ ውሃ፣ ሊያመርት የሚችል በቂ ወጣት፣ አሁን አሁን ደግሞ ምርትን መደገፍ የሚችል ኢነርጂ፣ በንጽጽር ሻል ያለ የፋይናንስ አቅርቦት፣ አስቻይ የሆነ የማምረቻ አውድ ኢትዮጵያ ውስጥ ስላለ፣ ግብአቱ ስላለ፣ በማዕድን ዘርፍ የተጀመሩ ስራዎች ለኢንዱስትሪው በከፍተኛ ደረጃ ግብአት መሆን ስለሚችሉ፣ በግብርና ምርት የተጀመሩ ስራዎች በከፍተኛ ደረጃ ለኢንዱስትሪው ግብአት መሆን ስለሚችሉ፣ ፍላጎት ስላለን የልማትን ምርት ማረጋገጥ እንችላለን። ለኢንዱስትሪ ልማት አንዱ አስፈላጊ ነገር ኢነርጂ ነው። ህዳሴያችን እጅግ አስተማማኝ በሆነ መንገድ እየተጓዘ ነው ያለው፣ ትልቅ ግብአት ይሆናል። የፖሊሲ ጥራት አለን። በማዕድን ዘርፍ የነበሩትን መቀዛቀዞች በከፍተኛ ደረጃ በማነቃቃት በርካታ ለኢንዱስትሪ ግብአት ሊሆኑ የሚችሉ ምርቶች እየተመረቱ ይገኛሉ።
ሀገራችን በጣም ብዙ opportunity አላት፣ ብዙ እድል አላት። አፍሪካ ላይ መሆናችን በራሱ ራሱን የቻለ ትልቅ እድል ይፈጥርልናል። የ market እድል አለ። ትልቅ ገበያ ነው አፍሪካ market። ያንን የአፍሪካ market በ manufacturing ኢትዮጵያ ገና ምንም ያልነካችው ነው። ለራሷም consumption በበቂ ሁኔታ ምርት እያመረተች አይደለም ያለችው። ይሄንን እንግዲህ ትልቅ እድል ተጠቅመን እኛም ወደ እድሉን ወደ ተግባር ወደ መሬት በማውረድ እየሰራን እንገኛለን። አላማችን እንግዲህ ብዙ ነን፣ ትልቅ ህዝቦች ነን። ትልቅ ህዝቦች እንደመሆናችን መጠን ትልቅ የስራ እድል፣ ትልቅ ኃላፊነት ይጠበቅብናል። ያንን ለመወጣት ተግተን እየሰራን እንገኛለን።
ይሄ ነው ተስፋው። በቃ አገር ውስጥ ማምረት ማለት ቻይናም ተመረተ፣ ቱርክም ተመረተ፣ እኛ ሀገር መመረት እንደሚችል አይተናል። የምናስገባው ደግሞ በጣም ብዙ ነው ከውጭ። ይህን የምናስገባውን ከተካን ራሱ በጣም ትልቅ success ነው። ብዙ ሰው የሀገር ውስጥ ምርት የሚል አመለካከት፣ wrong የሆነ አመለካከት ነበረው በፊት። አሁን ይሄ ንቅናቄ የሚጠቅመው እነዚህን አይነት አመለካከቶች እንዲቀየር፣ እኛ ጋር አሁን መጥተው ሲያዩ በጣም ነው የሚደነግጡት። እርግጠኛ ናችሁ ይሄ ሀገር ውስጥ ነው የተመረተው ይላሉ። እና ይሄን አሁን ማምረት ከቻልን የሚቀረው ደግሞ በእንደዚህ አይነት ንቅናቄና በደንብ የሰውን አመለካከት በመቀየር የሀገር ምርት ላይ እንዲተማመን ማድረግ ይቻላል። ያ ደግሞ ለሀገር ደግሞ ትልቅ ፋይዳ አለው። የውጭ ምንዛሬ በማዳንም፣ በስራ ፈጠራም፣ ሰው በመቅጠርም በጣም ትልቅ ትልቅ ፋይዳ አለው።
በመጀመሪያ ደረጃ በሀገር ውስጥ ልናመርት የፈለግነውና ኤክስፖርት የሚለውን ነገር ለማስቀረት የፈለግነው ለዚህም ነው። ከዛም ምንድነው፣ import እያደረግን ከምንጠቀመው product ይልቅ even የሆነ side effect ቢኖረው እንኳን product ኡ እዚሁ በሀገራችን የሚመረት ስላለና full capacity ስለሚኖረው እዚሁ ሀገራችን ላይ ነው ለማምረት እንትን ያለው ማለት ነው። በሀገራዊ ጠቀሜታ ሌላው ደግሞ ምንድነው፣ በ currency ደረጃ import ከምናደርግበት ይልቅ አንድ ሁለት ingredient ኦች import አድርገን እዚሁ ማምረታችን currency ያችን እንዲጨምርና ዶላርን እንትን እንድናደርግ ያደርገናል ማለት ነው።
ኢትዮጵያ በጣም በቆዳ ምርቷ ትታወቃለች። ገና ብዙ ያልተነካ ነገር አላት እና like እኛ እዚህ ተሰባስበን ያለንን ነገር ስንፈጥር ለእኛ በጣም ትልቅ courage ነው። ብዙ ትምህርት፣ እውቀት የምንገበይበት፣ እንደገና ከሌላ የቆዳ product ኦች ጋር linkage የምንፈጥርበት፣ እውቀት share የምናደርግበት ነው እና like ምን ያህል capable እንደሆንን የምናይበትና የምናሳይበት opportunity ነው ብዬ አምናለሁ። ኢትዮጵያ ታምርት ስለሆነ በጣም የሰው even if like marketing ላይ ስትሄጂ የሀገር ውስጥ ምርት ሲባል እንዲቀንስ ወይ ደግሞ like የወረደ አስተሳሰብ ሊኖራቸው ይችላል። So እኛ እዚህ ጋር መጥተን ለእነሱ background ኡን፣ የእያንዳንዱ የስራውን እቃ፣ የእቃውን ምርት ከየት እንደሚመጣ፣ ምን ያህል ጥራት እንዳለው፣ በ international ደረጃ እንደሚሸጥ የኛ እቃ ምን ያህል ምርቱን background ኡን ስነግራቸው knowledge እንዲኖራቸው አዲስ opportunity ይፈጥርልናል ማለት ነው ለኛ። ለእነሱ ደግሞ አሀ የሀገሬ ምርት ለካ እንደዚህ በጣም ልዩና ንጹህ እቃ አለን፣ ንጹህ ወርቅ እንደ ወርቅ እቃ አለን ብለው እንዲያምኑና እንዲያስቡ ትልቅ believe ም እንዲኖራቸው ይፈጥርልናል ማለት ነው። እዚህ ባለሽ በራስሽ እቃ መመረቱ፣ በራስሽ እቃ፣ በራስሽ accessory፣ በራስሽ ቆዳ፣ በራስሽ የሰው ኃይል እና ደግሞ ገዢውም ደግሞ የራስሽ የሰው ኃይል ሆኖ ከዛ ደግሞ አልፎ ወደ ውጭ ኤክስፖርት የሀገርሽን ምርት ስታደርጊው በጣም ለሀገር ውስጥ ላለው ኢኮኖሚ ትልቅ impact አለው ብዬ አምናለሁ፣ አስባለሁ። ደግሞም አለው fact ኡም ማለት ነው።
እኛ ቅድሚያ የሰጠነው ቴክኖሎጂን import substitution ለማድረግ ነው። Import substitution ማለት ግብርና ለማሳደግ የግድ በቴክኖሎጂ ሲታገዝ ነው። የግድ ግብርና ምርጥ ዘሩ ብቻውን አይደለም፣ አርሶ አደሩም ስለነቃ ብቻ አይደለም። እኛ ደግሞ በቴክኖሎጂ ማገዝ የምርምር ተቋማት ግዴታቸው ነው። ስለዚህ አሁን እኛ ይሄንን በምርምር ያመጣነው ሙሉ ለሙሉ በሀገር ውስጥ እንዲተካ ስናስብ ካሁን በኋላ ከውጭ አይምጣብን፣ የቴክኖሎጂ ባለቤት መሆንም አለብን። የቴክኖሎጂ ደግሞ ሀገራችን የቅኝ ግዛት ስልትም ነው። በዚህ ዘመን ቴክኖሎጂ ባለቤት ያለመሆን ማለት ነው። ነገ ሲፈልጉ ዛሬ 10 ሺህ ብር የገዛ ነው ነገ 100 ሺህ ብር ሲሉ አቅም እስካልፈጠርን ድረስ አሁንም ቅኝ ግዛት ስር ነን ማለት ነው። ስለዚህ የኛ ምንድነው ይህን እንደዚህ ማሽኖችን እያመረትን በምርምር እየለየን ግብርናችንን እያዘመንን የቴክኖሎጂ ባለቤትም እየሆንን ነገ በማንኛውም መንገድ ማንም ቢመጣብን ራሳችን ችለናል ማለት ነው።
Process ሊደረግባቸው የሚችሉትን ከውጪ ሊመጡ የሚችሉትን እቃ substitute ሊያደርግ የሚችሉትን እቃዎች ነው እየሰራን ያለ ነው። እንደዚህ ስንሰራ ምንድነው ከዚህ በፊት ከውጭ ሲመጣ ብዙ ዶላር የሚከፈልበት ከእቃዎቹ ራሱ ኮንቴነሩ ሲገባ ብዙ ቦታ የሚይዙትን እቃዎች ምንድነው በ simple ቦታ ላይ መስራት ወደ ገበያው ሊገባበት በ small scale፣ በ medium scale፣ በ large scale ምንድነው እየሰራን አለን። እና አሁን ደግሞ በተመቻቸው እድል ምንድነው የበለጠ በዚህ ብንሰራ ነገር ከሆነ አገራችን ውስጥ ብዙ እድሎች አሉ። ብዙ ልንሰራቸው የምንችላቸው ወተቶች አሉ፣ ላሞች አሉ። በጣም ብዙ ነገር ስላለ ምንድነው ይሄን መስራት ከቻለ ምንድነው እርግጠኛ ነኝ አሁን ሀገራችን በጀመረችው መልካም ነገር ምንድነው ወደ ተሻለ ደረጃ ላይ መድረስ እንችላለን ማለት ነው።
እዚህ በኢትዮጵያ ታምርት ንቅናቄ የአገር ውስጥ አምራቾችን ለማጠናከር መንግስት የወሰደው እርምጃ በጣም ትልቅ ጥቅም ይዞ ነው የመጣው ለአምራቹና አንደኛ አምራቹ ማምረት የሚችለውን ነገር ተነቃቅቶ እንዲያመርት ሊያደርገው የሚችለው የገበያ መዳረሻ መኖሩ ነውና መንግስት የጸጥታ ተቋማት ልብስ አገር ውስጥ እንዲመረት ያስተላለፈው መመሪያ ያንን base አድርገን ድርጅታችን fully በሚባል ደረጃ የ local ገበያም የውጭ ገበያንም አቁመን 100% የዚህ ስራ ላይ engaged ሆነን ነው ያለነው። እና በዚች አንድ አመት ውስጥ የጸጥታ ተቋማትን ስራ ከመከላከያ ሚኒስቴር ጀምሮ ፌዴራል ፖሊስ፣ የፌዴራል ማረሚያ ቤቶችና ሌሎች የክልል ጸጥታ ተቋማትን ልብስ ከውጭ ሲመጣ በነበረው ጥራት ደረጃ ጠብቀን አስመርተናል። በዚህ ሂደታችን አንደኛ የማምረት አቅማችንን አሳይተናል። ሁለተኛ ከፍተኛ የሆነ የገበያ ትስስር ፈጥረናል። እንደ አምራች እኛ ጨርቁን አምርተን ያለቀለትን ጨርቅ አምርተን አውጥተን ይህንን ሊሰፉ የሚችሉ ኢንዱስትሪ ፓርክ ውስጥ ካሉ ትላልቅ የስፌት ተቋማት ጋር የገበያ ትስስር በመፍጠር አንደኛ በመንግስትም በአጎዋ የመጣበትን ጫና በዚህ የመመከት ስራ ተሰርቷል ብለን እናስባለን። ሁለተኛ ደግሞ መንግስትም እንደ foreign currency ውጭ ሲወጣ የነበረውን ነገር ይህን ነገር አገር ውስጥ በማምረቱ እስከ 60 ሚሊዮን ዶላር በዚህ ነገር አገር ውስጥ እንዲቀር ተደርጓል እና ይሄ ትልቅ አንድምታ ያለው ነው።
ከኢትዮጵያም አልፈን አፍሪካ ላይ ራሱ በጣም እንደዚህ አይነት ማስተዋወቆች መደረግ አለባቸው። ምክንያቱም አሁን mostly እኛ የምንልከው ወደ አሜሪካ፣ ወደ አውሮፓ ነው። የአፍሪካ market ግን ልክ ቅድም እንዳልነው ኢትዮጵያም የአፍሪካ አካል ስለሆነች የአፍሪካ market ግን ገና ያልተነካ market ነው እና ሰውን እስካቀረብንለት awareness ኡን እስከለወጥን ድረስ፣ ሰው ለዚህ አይነት ነገር ያለውን አመለካከት እስከለወጥን ድረስ በጣም በጣም ትልቅ ፋይዳ አለው።
አሁን እኛ አምራችና ሻጭ ነን። So ቆዳ እንፈልጋለን፣ accessory እንፈልጋለን። So like እነዚህ አይነት ሰዎች የምታገኝበት ቦታ ነው። ራስሽ የምትገልጭበት፣ ሌላ ሰው የምታውቂበት opportunity ነው የምታገኘው። So ቶሎ ቶሎ ቢሆንና ቶሎ ቶሎ ሰው ብንተዋወቅበት አሪፍ ነው ብዬ አስባለሁ።
ከዚህ በኋላ ሌሎችን የምንስብበት፣ እኛ ሀገር ላይ መጥተው ብዙ invest የሚያደርጉበት፣ የእኛን ምርቶች እንዲጠቀሙ የሚያደርግ ብዙ እድሎች አለ። በተጨማሪ ምንድነው ኢትዮጵያ ታምርት የሚለው ነገር ላይ እኛ ሀገር ላይ በጣም ብዙ resource አለን። ያን resource ኣችንን ከቻለ ምንድን ነው አሁን ያለውን የስራ አጥነት እንደገና መንግስት የጀመራቸውን በተለያየ አቅጣጫዎች ላይ መስራት እንድንችል ያደርገናል።
እስካሁን ባለው ሂደት ውስጥ ኢትዮጵያ ውስጥ ኤክስፖርት በበቂ ሁኔታ እየተደገፈ አይደለም ያለው። ሁሌ consumer ነው የሆነው፣ የሌሎች ሀገራት ሸቀጥ ማራገፊያ ነው የሆነው። ይሄንን ተገንዝቦ መንግስት በተለያየ በፋይናንስ፣ ከመሬት አቅርቦት እንደዚሁም ደግሞ skilled ዜጎችን ከመገንባት አንጻር ከዩኒቨርሲቲዎች ብዙ ይጠበቃል። አብዛኛው የትምህርት ፖሊሲዎቻችን ካለው ዘመናዊ ወይንም ወቅቱን ከጠበቀ ጋር እየሄዱ አይደሉም። በጣም ከዚህ ቀደም ኋላ የቀሩ ናቸው። የተሻለ መሻሻሎች ቢኖሩም በበቂ ደረጃ ላይ አንደኛው ፈተናችን skilled manpower ማምጣት ነው። ሁለተኛ እና በጣም ወሳኝ ማክሮ ኢኮኖሚ ላይ ከፋይናንስ ጋር የተያያዘ እንደዚሁም ደግሞ ከዶላር access ጋር በተያያዘ የተለያዩ foreign currency ዎችን እናመጣለን። በብዙ ልፋት በብዙ ድካም እነኛ foreign currency ዎች በአግባቡ utilize እንድናደርግ፣ ለሀገራችን መልሰን የስራ እድል ለመፍጠር፣ ኢኮኖሚውን ለመደገፍ የማንጠቀምበት ከሆነ ዞሮ ዞሮ የእኛንም ጥረት የሚያዳክም ስለሚሆን እዛ ላይ ትኩረት ተሰጥቶ ሊሰራበት ይገባል እላለሁ።
በዚህ ንቅናቄ ብዙ የተገኙ ትሩፋቶች አሉ። ነገር ግን ቢሆኑም አሁንም መንግስት አሁን በጀመረው የኢትዮጵያ ታምርት ንቅናቄ ልክ ሌሎችንም ነገሮች እንደዚሁ ቀርቦን ከአምራቹ ጋር support ቢያደርገን የምንፈልጋቸው ነገሮች አሉ። Still of course የዚህ የኢትዮጵያ ታምርት ንቅናቄ import ን substitute ያደረግንበት መንገድ ቢኖርም still የ foreign currency ችግሮች አሉና እነዚህ የምናስባቸው አሁን ኤክስፖርት ለማድረግ ወይንም ደግሞ የማስፋፊያ ፕሮጀክት ብለን የምናስባቸው ነገሮች foreign currency ላይ base ያደረጉ ነገሮች ስለሆኑ በዛ ደረጃ ቀርቦ support ቢያደርገን የምንፈልገው ነገሮች አሉ።
በተደረጉ ጥረቶች የተገኙ ውጤቶች አበረታችና የጀመርነው ንቅናቄ አዋጭ መሆኑን የሚያመላክቱ ቢሆንም፣ አሁንም ግን ካለን ሰፊ የልማት ጸጋ፣ ሰፊ ጉልበት፣ የመንግስት የፖሊሲ ድጋፍ፣ የህዝባችን የልማት ፍላጎትና የዓለም ተለዋዋጭ ሁኔታ አንጻር ከዚህ በላይ በዘርፉ ፈጣን እድገት ማምጣት አለብን ብለን እናምናለን። ስለሆነም የሴክተሩ ዋነኛ ማነቆ የሆኑትን ችግሮች ዘላቂና ተቋማዊ በሆነ መንገድ መፍታት ይኖሩብናል። ከዚህ አኳያ አንደኛ፣ በጠንካራ የግንዛቤ ፈጠራ ስራ የምርታማነት ማነቆ የሆነውን የስራ ባህል መቀየርና ለኢንዱስትሪ የተመቸ ሁኔታ መፍጠር፣ ሁለተኛ፣ በየደረጃው የሚገኙ የባለድርሻ አካላትን የቅንጅት ችግር መፍታት፣ ሶስተኛ፣ በዘርፉ ያሉ አገልግሎት አሰጣጦችን ማሻሻል፣ አራተኛ፣ የመሰረተ ልማት፣ የግብዓት፣ የመስሪያ ቦታና የፋይናንስ አቅርቦት ችግሮችን ልዩ ትኩረት ሰጥተን እንድንፈታ የተለመደውን ድጋፋችሁን እንጠይቃለን።
በዓለም ላይ ከፍተኛ እድገት እያመጡ ካሉ ሀገራት ጥቂቶች ውስጥ አንዷ ኢትዮጵያ ናት። እድገታችን በከተሜነት ይቀጥላል፣ በኢንዱስትሪ ይቀጥላል፣ በግብርናው ይቀጥላል፣ በማዕድን ዘርፍ ይቀጥላል። ከሁሉ በላይ የሰው ኃይል ልማታችን በትምህርት ጥራት ላይ የጀመርነውን አጠናክረን በመቀጠል ይቀጥላል። እነዚህ ጉዳዮች ግን ፈተና አልቦ አይደሉም። እንፈተናለን። በህብረት እያሸነፍን የበለጸገችና የጸናች ኢትዮጵያን ለትውልድ እናሸጋግራለን።
ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን አመሰገንን። ሳምንት በሌላ ፕሮግራም እንገናኛለን። ሳምንታችሁ ያማረ ይሁን። ህይወት አክሊሉ ነበርኩ አብሬያችሁ የነበርኩት። ጤና ይስጥልኝ።